ከበድ ያለ ጥብቅ መረጃ ከውስጥ አዋቂዎች ተሰምቷል። ነገርየው በዋዛ የሚታይ አልሆነም። መረጃው ከዚህ ቀደም በጭምጭምታ መልክ ቢሰማም አሁን በማስረጃ ተደግፎ ወጥቷል። በኦሮሚያ ክልል የግዳጅ ወታደራዊ ስልጠና እየተሰጠ ነው የሚለው መረጃ እጅጉን አስደንጋጭ ሆኗል። በክልሉ የተለያዩ አካባቢዎች ጋቸና ሲርና ወይም የስርዓት ዘብ በሚል በበርካታ አካባቢ ነዋሪዎች በግዳጅ ወታደራዊ ስልጠና እንደሚወስዱ እያደረገ ስለመሆኑ ታውቋል። ዋዜማ ራዲዮ ያነጋገረቻቸው በሆሮ ጉዱሩ ወለጋ ዞን ነዋሪዎች እንደሚሉት መመሪያው ከክልሉ የወረደ መሆኑንና ለስልጠናው ነዋሪዎችን በግዳጅ የሚመለምሉበት በዞን በወረዳና በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች ስለመሆናቸው ገልጸዋል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበትም ለማወቅ ተችሏል። ለአብነትም በዞኑ በሚገኘው ፊንጫ ስኳር ፋብሪካ የሚሰሩ በሺዎች የሚቆጠሩ ሰራተኞች በግዳጅ ስልጠናውን መውሰዳቸው ነው የፋብሪካውን ሰራተኞች ጠቅሶ ዋዜማ የዘገበው። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከወኑበት ቢሆንም ከላይ የመጣ መመሪያ ስለሆነ ስልጠናውን የግድ መውሰድ አለባቸው ተብለው ከስራቸው መስተጓጎላቸውን ነዋሪዎች ገልጸዋል። በዞኑ አቤ ደንጎሮ፣ አባይ ጮመን፣ አሙሩ፣ ሀባቦ ጉድሩ፣ ጃርቴ ጃርገዳ እንዲሁም በዞን ዋና መቀመጫ በሆነችው ሻምቡ ከተማ ስልጠናው በስፋት እየተካሄደ ስለመሆኑ ነው መረጃዎች እያመላከቱ የሚገኙት። ከወራቶች ቀደም ብሎ በሰቆጣ በተደረገ ውይይት ከመድረክ መሪዎቹ አንዱ የነበሩት የኦሮሚያ ክልል ፕሬዝዳንት የብልጽግና ስራ አስፈጻሚ አባሉ አቶ ሽመልስ አብዲሳ የጽንፈኞች ስልጣን በኃይል የመያዝ ዓላማ አይሳካም ሲሉ መደመጣቸው አይዘነጋም። እነዚህን ኃይሎች በሁለቱም መንገድ መታገል ያስፈልጋል ሲሉ የተደመጡት ሽመልስ በሰላማዊ መንገድ፣ በድርድርም እንዲሁም በህግ ማስከበር ዘመቻ እርምጃ በመውሰድ የሚሉ አማራጮችም አስቀምጠው እንደነበር አይዘነጋም። በተመሳሳይ ሽመልስ አብዲሳ ከዚህ ቀደም በነበረ በጨፌ መድረክ ላይ የኦሮሞ ህዝብና መንግስት የመጀመሪያውም ሆነ የመጨረሻው ተልእኮ ይህን መንግስታዊ ስርዓት መጠበቅ ነው በማለት በወቅቱ ገልጸው ነበር። ሽመልስ በወቅቱ በጨፌ ኦሮሚያ ጉባኤ ላይ ባደረጉት ንግግራቸው የኦሮሞ ህዝብ በህይወት መስዋዕትነት ያገኘውን ድልና ነጻነት ሊያሳጡት ከውስጥም ከውጭም የሚያሴሩ አካላትን በንቃት ሊከታተል ይገባል ሲሉ አሳስበው ነበር። ስልጣን በአቋራጭ ለመያዝ የሚያልሙ ኃይሎች ሀሳባቸው በጭራሽ ሊሳካ አይችልም ያሉት በወቅቱ ሽመልስ በእነዚህ ኃይሎች ላይ መንግስት የሚወስደው እርምጃ ተጠናክሮ ይቀጥላል ማለታቸው በወቅቱ አነጋጋሪ ነበር። በዛሬው ዕለት የተሰማው ደግሞ በኦሮሚያ የግዳጅ ወታደራዊ ስልጠና መጀመሩ ከዚህ የፕሬዝዳንቱ ንግግር የተቀዳ ሊሆን እንደሚችል ምንጮች ገልጸዋል። በምስራቅ ወለጋ ዞንም በተመሳሳይ የጋቸና ሲርና ስልጠናን መውሰድ በዞኑ ገጠራማ ቀበሌዎች ግዴታ ነው የሚሉት ነዋሪዎች ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን ማግኘት እንደማይችሉ አብራርተዋል። ከነኚህም መካከል የአፈር ማዳበሪያና ምርጥ ዘር ከመከልከል ጀምሮ ሌሎች መንግስታዊ አገልግሎቶችን እስከ መገለል የሚደርስ ተግባር በመንግስት የስራ አመራሮች እንደሚፈጸም አውስቷል። በተለይም በዞኑ ሳሲጋ፣ ሲቡስሬ፣ ሊሙሆሮ እንዲሁም አቤንቱ ወረዳዎች ስልጠናው በስፋት እንደሚፈጸምም ለማወቅ ተችሏል። ለስልጠናው የሚመለመሉ ሰዎችን ከመኖሪያ ቤታቸው፣ ሰዎች በብዛት በሚሰበሰቡባቸው ለቅሶ ቤቶች፣ ሰርግ፣ ገበያ፣ የሃይማኖት ተቋማት እንዲሁም ማህበራዊ ጉዳዮች ከሚከወኑባቸው ስፍራዎች እንደሚወስዷቸውም አክለዋል። በሌላ በኩል ስብሰባ ብሎ በመጥራት መጥታችሁ ማዳበሪያ ውሰዱ በማለት አርሶ አደሮችን ከጠሩ በኋላ ሲሰበስቡ ስልጠና ወደሚሰጥበት ስፍራ በግዳጅ እንደሚወስዷቸው ነው የተጠቆመው። በተለይ አርሶ አደሮችን የእርሻ ስራ እየከወኑ ባሉበት ወቅት ይዘው ወደ ስልጠናው ስፍራ እንደሚወስዱ ነው የሚያብራሩት። አርሶ አደሮችም ይህንን ሽሽት በተለይም ምሽት ላይ ቤት ንብረታቸውን ጥለው ራሳቸውን በመሰወር ሌላ ቦታ እንደሚያድሩ ነው ለዋዜማ ራዲዮ የገለጹት። ከሰልጣኞች መካከል በእድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶች፣ የሕክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናት ያዘሉ እናቶች ጭምር በግዳጅ ስልጠናውን እንደሚወስዱ ነው ዋዜማ ራዲዮ በዘገባው ያመላከተው። ከነዚህ ሰልጣኞች መካከል የተወሰኑትን መሳሪያ እንደሚያስታጥቋቸው ያስረዱት ነዋሪዎቹ፣ ቀሪዎቹ ደግሞ ፈረቃ ወጥቶላቸው ሌሊት እየዞሩ ጥበቃ እንዲያደርጉ ታዘዋል። በምስራቅ ሐረርጌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ እንዲሁም አዲስ በተዋቀረው የሸገር ከተማ አስተዳደር በሁሉም ክፍለ ከተሞች መሰል ድርጊት እንደሚፈጸም ነው የተዘገበው። የስልጠናው መሰረታዊ ዓላማም ስርዓቱንና የአካባቢያችሁን ሰላም መጠበቅ ነው የሚል እንደሆነም ነው ነዋሪዎች የሚናገሩት። በክልሉ ጋቸና ሲርና የተሰኘውን የጸጥታ መዋቅር ለማጽደቅ በቁጥር 245 ህዝባር 2014 የወጣውን አዋጅ እንደሚለው አዋጁ የጸጥታ መዋቅሩን ማቋቋም አስፈላጊ ሆኖ የተገኘው የኦሮሞ ሕዝብ ነቅቶ ተደራጅቶና ታጥቆ የራሱን ሰላም በራሱ ማስከበር እንዳለበት ስለታመነ እንደሆነ ይገልጻል። በተጨማሪም ጋቸና ሲርና የህግ የበላይነትን ለማስከበር ከሌሎች የመንግስት የጸጥታ መዋቅሮች ጋር በመናበብ እንደሚሰራም ይገልጻል። ጋቸና ሲርና ተጠሪነቱ ለቀበሌ አስተዳደር እንደሆነ የሚያትተው አዋጁ በጸጥታ መዋቅር ውስጥ የሚሳተፉ አባላት እድሜያቸው ከ18 እስከ 56 ያሉ እንደሆነ ተደንግጓል። በጸጥታ መዋቅር ውስጥ ያለ አንዳች የጾታ ልዩነት ስልጠናው እንደሚሰጥና እድሜያቸው ከላይ በተጠቀሰው ውስጥ ያሉ እንስቶችም ስልጠናውን መውሰድ እንዳለባቸው አዋጁ ያዟል። ለጋቸና ሲርና የሚመለመሉ አባላት የሚከተለውን መስፈርት ማሟላት እንዳለባቸው አዋጁ ያብራራል። የመጀመሪያው የክልሉ ነዋሪ የሆነ ወይም የሆነች፣ የክልሉን የስራ ቋንቋ በአግባቡ መናገር የሚችል፣ እንደ አስፈላጊነቱ ቋንቋው ማንበብና መጻፍ የሚችል፣ የማህበረሰቡን ወግና ባህል የሚያስከብር የምታከብር፣ በሌሎች የጸጥታ መዋቅር ውስጥ አገልግሎ የማያውቅ፣ በጋቸና ሲርና ውስጥ አባል ሆኖ ለማገልገል የማያስችል፣ የጤና እክል የሌለበት፣ ከዚህ ቀደም ምንም አይነት የወንጀል ሪከርድ የሌለበት፣ እንዲሁም ደግሞ ከየትኛውም አይነት ደባል ሱስ የጸዳ ወይም የጸዳች ይላል። አዋጁ እንደሚለው የጋቸና ሲርና ወታደራዊ ስልጠና በክልሉ ፖሊስ እንዲሁም በሌሎች የክልሉ የመንግስት የጸጥታ ኃይሎች መዋቅር እንደሚሰጥ ነው የተጠቀሰው። ከትጥቅ ጋር ተያይዞ ለተመረጡ የጋቸና ሲርና ሰልጣኞች የክልሉ መንግስት የሚያስታጥቃቸው ሲሆን ይህም ራሱ ሰልጣኙ የጦር መሳሪያ ካለው ህጋዊ ፈቃድ በማውጣት መታጠቅ እንደሚችል በአዋጁ ተደንግጓል። የጋቸና ሲርናን የስራ አፈጻጸምና ክንውን በበላይነት የሚከታተለው ከክልል ጀምሮ በየደረጃው ያለው የጸጥታ ምክር ቤት መዋቅር መሆኑንም አዋጁ በውስጡ አካቷል። በዚህ መሰረት የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መጋቢት 13 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ በቁጥር 245 ህዝባር 2014 የቀረበለትን ጋቸና ሲርና የተሰኘውን የጸጥታ መዋቅር አዋጅ በሙሉ ድምጽ ማጽደቁንና ወደ ስራ መግባቱን ነው ዋዜማ ራዲዮ በዘገባው ያመላከተው። ከዚህ ቀደም በክልሉ ኮሚኒኬሽን ቢሮ በተሰራጨ የፕሬዝዳንት ሽመልስ አብዲሳ ንግግር የኦሮሞ ሕዝብና መንግስት የመጀመሪያውም ሆነ የመጨረሻው ተልዕኮ ይህን መንግስታዊ ስርዓት መጠበቅ ነው ሲሉ ፕሬዝዳንቱ መናገራቸውን ገልጾ ነበር። በወቅቱ ሽመልስ የኦሮሞ ሕዝብ በህይወት መስዋዕትነት ያገኘውን ድልና ነጻነት ሊያሳጡት ከውስጥም ከውጭም የሚያሴሩ አካላትን በንቃት ሊከታተል እንደሚገባ አሳስበው ነበር። ስልጣን በአቋራጭ ለመያዝ የሚያልሙ ኃይሎች ሀሳባቸው በጭራሽ ሊሳካ አይችልም ነበር ያሉት ሽመልስ በወቅቱ ለጥቀውም በእነዚህ ኃይሎች ላይ መንግስት የሚወስደው እርምጃ እንደሚጠናከርም አክለው ነበር። ከዚህ በተጨማሪም መንግስታችን ኦሮሞ ስለሆነ ልትጠብቁት ይገባል። የእኛን መንግስት መደገፍ የኦሮሞን ትግል መደገፍ ነው። የኦሮሞ ህዝብ መስዋዕት ከፍሎ ያገኘውን ድል ከውስጥም ከውጭም የተነሱ ኃይሎች ሊነጥቁት እያሴሩ ነው። ከግራም ከቀኝም የሚያሴሩትን የኦሮሞ ህዝብ ሊዋጋቸው ይገባል። በኃይል ስልጣን ለመንጠቅ የሚታገሉ ኃይሎች ላይ የሚወሰደው እርምጃም ይቀጥላል ሲሉ ነበር ፕሬዚዳንት ሽመልስ አብዲሳ በወቅቱ የተናገሩት። ይህ በእንዲህ እንዳለ በክልሉ የዘፈቀደ እስር እንዲሁም ለአስገድዶ መሰወር የሚዳረጉ ሰዎች መበራከታቸውን ኢሰመኮ በዛሬው ዕለት ይፋ አድርጓል። ኮሚሽኑ ከሰኔ ወር 2015 እስከ ሰኔ ወር 2016 ያለውን ጊዜ የሚሸፍነው ሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርትን ይፋ አድርጓል። ኮሚሽኑ ይፋ ባደረገው ሪፖርት በተለያዩ የአገሪቱ ክፍሎች የተፈጸሙ የሰብአዊ መብት ጥሰቶችን የዳሰሰ ሲሆን በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭቶች፣ ጥቃቶች ወይም የጸጥታ መደፍረሶች ሁነቶች መከሰቱን ጠቁሟል። በታጣቂ ኃይሎችና በመንግስት ኃይሎች በተወሰዱ እርምጃዎችም በሲቪል ሰዎች ላይ የአካል ጉዳት አድርሰዋል ብሏል። በኦሮሚያ ክልል ካለው የጸጥታ ሁኔታ ጋር ተያይዞ ወቅታዊ ጉዳይ በሚል ምክንያት ሰዎችን በተለይ የፖለቲካ ፓርቲ አባላት እስር፣ በክልሉ ታጥቆ የሚንቀሳቀስ ቡድን ትረዳላችሁ በሚል ሰዎችን በጅምላ ማሰር እንዲሁም የመንቀሳቀስ መብታቸውን ማገድ ታይቷል ነው ያለው። በተለይም በክልሎች ውስጥ በማህበራዊ ሚዲያ በሚያጋሩት መልእክት የመንግስት ኃላፊዎችም ስም አጥፍተዋል፣ ግጭት ለማስነሳት ተንቀሳቅሷል በሚል የሚታሰሩ ሰዎች መኖራቸውን ነው ኮሚሽኑ በሪፖርቱ ላይ የጠቀሰው።